ወደ ተቃጠለው ስፍራ ነው። ግባ።
እንግዲህ ፋሽስቱ አብይ አህመድ
ና ና ና ግባና ግባና እያጠፋ ተናገር ነው። በልበል ጀምር።
በምታዩት መልኩ እንግዲህ ፋሽስቱ አብይ አህመድ ፋኖን ትግል መቋቋም ሲያቅተው የፋኖ መደበቂያ ነው በሚል የተፈጥሮ ጸጋ የሆነውን የህዝቡን ጫካ፣ ደን፣ እንስሳት፣ አርብቶ አደሮች የሚያረቡበትና የሚያለሙበትን እጽዋት ሳር እንዲህ በማውደም ፋኖ ይደብቃል በማለት በምታዩት መልኩ እያወደመብን ይገኛል። የአብይ ፋሽስቱ ሰራዊት ይሄ ወንበር አስጠባቂው፣ እኛ ደግሞ እሱን አንቀበልም በማለት በጎን አፈሙዝ እየተዋጋን በዚህ ደግሞ እሳትን እያጠፋን እንገኛለን። በቀጥታ እያጠፋን ነው። ተከላከላከላ እንግዲህ በምታዩት መልኩ ፋሽስቱ አብይ አህመድ ደን የአማራን ሕዝብ በመጨፍጨፍ ብቻ አይደለም፣ በምታዩት መልኩ ደኖችንም እያወደመ የአማራ የተፈጥሮ ጸጋ የሆኑትን በሙሉ እያጨፈጨፈ እያወደመ ይገኛል። በምታዩት መልኩ ዶክተራት በለው አንተ ጓድ ዶክተራት በለው፣ እንዲህ አይነት ዶክተር አይተናና።
አብይ መሐመድ አስተሳሰብ ደካማ ሀገራችንን፣ ደናችንን፣ የተፈጥሮ ልማታችንን በማጥፋትና በመደምሰስ ይገኛል። እኛ ግን በመደራረብ የተፈጥሮ ሀብታችን አይጠፋምና ወይም አይነድም ብለን የአማራ ፋኖ በመደራረብ እያጠፋ ይገኛል።
በዚህ መልኩ ነው እንግዲህ እንደምታዩት።
ያው እንግዲህ እንደሚታወቀው ይህ ስርዓት የአማራን ሕዝብ ለማጥፋት እንደተነሳ መገለጫው ዋናው ይህ ነው። የአማራ ሕዝብ አንዱ መገለጫው አርብቶ አደር ነው፣ አርሶ አደር ነው። እንስሳት አርብቶ እንዳያድር የእንስሳት መኖ ይሆናል የሚሉትን ይሄ በመቤሽ ቀበሌ ጎቻ ነው። እንደምታውቁት አርሶ አደሩ በዚህ ነው የሚጠቀም። ነገር ግን ጠዋት በደፈጣ ሲመታ፣ ጠዋት በደፈጣ ስለተመታ በዚያ ምክንያት ጫካዎችን በእሳት አያይዞ ሂዷል። ነገር ግን አይበገሬው ፋኖ ይህን እሳቱንም እያጠፋው ይገኛል። እንደምትመለከቱት ሁላችንም ተረባርበን እሳት እያጠፋን እንገኛለን። የትኛውም ነገር የህዝባችን በፊት እኛ ተሰልፈን የህዝባችን አርሶ የሚበላውን አርብቶ የሚያድረውን እሳቱን ያጠፋና አርሶ አደሩ እንዳይጎዳ እየሰራን እንገኛለን። ይኸው በምትመለከቱት ይኸው እሳት እያጠፋን ነው። ያው እንግዲህ ይህ ስርዓት ህዝብን ሊያጠፋ የተነሳ ስርዓት ነው እና ያው ሁላችንም ይህ ስርዓት ለአርሶ አደር፣ ለፋኖ፣ ለማንም የተባለ ሳይሆን ለሁላችንም ጸር እስከሆነ ድረስ ተረባርበን ይህን ስርዓት መጣል እንዳለብን ስለምናምን ሁሉም ሰው ከዚህ መረዳት ይገባል እላለሁ። አመሰግናለሁ።
ዳይ ወደ ስራ።